ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላቸው በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራት በኩራታችሁ፣ በገንዘባችሁም፣ በማትሪያልም፣ በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይኸው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው፣ እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ።
ቤተ ክርስቲያን ከደሴ 125 ኪሎ ሜትር፣ ከአንጎት ወረዳ የሚባለው 20 ኪሎ ሜትር ርቀት ላይ ያለው አካባቢ ነው።
ይህ ቅዱስ ሚካኤል የተተከለበት ቦታ ቀድሞ በቅማንቶች ጊዜ አባ ቦላ የሚባሉ ቅዱሳን ይጸልዩበትና ይኖሩበት ነበር። ከዛም ትግሬ ሜዳ የሚባል ስሙ የሚጠራ ቦታ አለ። የትግሬ ባታዎች ይኖሩበትና ይጸልዩበት የነበረ በመንፈስ ቅዱስ የታነጸ በጌታ የተመረጠ ቦታ ነው። የቦታው ስም ድልበት ተራራ ይባላል። ከፍታውም በጣም ከፍ ያለ ደብር የሆነ ቦታ ነው። ከዛ ጥቂት የተወሰነ ከቆየ በኋላ አባ ቡላ ብለው ነጭ በሬ ያርዱበት ነበር። በአምልኮ ባዕድ ይኖር ነበር። ግን ከአምልኮ ባዕዱ ተነቅሎ ቤተክርስቲያን እንዲተከልበት በ1975 ዓመተ ምህረት ቅዱስ ሚካኤል ተተክሎበታል። ከዛ ስንገለገል ቆይተናል። በ96 የሳር ቤት ስለነበረ በመብረቅ አደጋ ተቃጥሏል። ቢሆንም ቀጠሎውን አይቶ ከአካባቢ ያለ ቄስ ደርሶ ጽላቱ ጉዳት ሳይደርስበት አውጥቷል። ከዛ በኋላ በጭቃ ሰርተነ የቆርቆሮ ቤት ሰርተነ ስንገለገል ቆይተናል። አሁን የጭቃው ቤት እየፈረሰና እየተደመሰሰ ስለሄደ አካባቢው በቅንነትና በቁርጠኝነት በመነሳት በጥርብ ድንጋይ መሰራት አለበት በሚል ወኔ ተነሳስቶ ስራው በ2010 ተጀምሯል።
ይህን ግንባታ ጀምረን እያለነ አሁን ግን አቅማችን ራሱ ልንገፋው አልቻልንም። የውስጥ ራሱ ያው ግንባታው እንግዲህ አሁን ታውታላችሁ፣ ያው ተጀምሮ ራሱ መሰረቱ ተነስቷል እንጂ እንደገና አልባሳትም አለ። አሁን እኛ ራሱ የውጭም ሆነ የሀገር ውስጥ ድርጅቶች ራሱ በተቻለው ባሸዋም ሆነ በምስማርም ሆነ በቆርቆሮ እንዲተባበሩን ስንል ነው አሁን አቤቱታ እያቀረብን ያለ ነው።
በጣም ችግረኛ ቤተ ክርስቲያን ነው። ክርስቲያኑ መገልገያ የተለያየ የተቻላቸውን ንዋየ ቅድሳት እንዲያሟሉልንና ቤተ ክርስቲያናችንም ይኸው እየተሰራ ስለሆነ የሚችሉትን ያህል እንዲረዱን እንፈልግ ነበር። ነገር ግን እኛ ገጠረኛ ስለሆነ እኛም አለመንቀሳቀስ አንጻርና እንደዚሁ ሕዝበ ምእመናንም ስለሌለን አገልጋዮቹም ትንሽ ስለሆነ ስለዚህ በዚህ ምክንያት ሁል ጊዜ ሌላ አልባሳት፣ ሌላ ንዋየ ቅድሳት፣ መስቀል፣ ጸናጽል፣ መቋሚያም እንደዚሁ የቤተ ክርስቲያን መገልገያም ብዙ ነገሮች ስለጎደሉን የቤተ ክርስቲያን የተቻላቸውን ኢትዮጵያ ኦርቶዶክስ ተዋሕዶ አማኞችና እንዲሁ በጎ አድራጊዎች በዚህች ቅድስት ቤተ ክርስቲያን በጋራ ተባብረን እንድንሰራና እንዲረዱን እንዲያግዙን እንፈልጋለን።
እንግዲህ የቤተ ክርስቲያን ቅኔ ማህሌቱ ተገንብቶ አልቋል። እስካሁን ይሄን ቅኔ ማህሌቱ የተገነባበት 1.8 ሚሊየን ሲሆን አሁን ቅድስትና መቅደሱ ይቀራል። ቅድስትና መቅደሱ ሲቀር ግን ከአሁን በኋላ ለሙያተኛ ከ2.5 በላይ እስከ ማቴሪያል ድረስ ያስፈልጋል። ኑና ይህን የእግዚአብሔር ቤት እርዱን፣ እግዙን ነው ጥሪዬን የማስተላልፈው።